ሰላም ጤና ይስጥልኝ ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? ዶክተር ምስክር ነኝ። እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። እንግዲህ በዛሬው እንግዲህ ቪዲዮአችን ላይ የምንመለከተው ከባለፈው ሳምንቶች እንግዲህ የእርግዝና ሳምንቶችን እያንዳንዳቸውን ምን አይነት ለውጦች ያመጣሉ የሚለውን እየሰራሁላችሁ ነበር። እንግዲህ ዛሬም ቀጣይ የሆነው የእርግዝና 17ኛ ሳምንትን የምናይ ይሆናል ማለት ነው። እንግዲህ በዚህ ሳምንት የጽንሱ እድገት ምን ይመስላል የሚለውን እንዲሁም በእናንተ ላይስ ምን አይነት በሰውነታችሁ ላይ ምን አይነት ለውጦችን ታስተውላላችሁ የሚለውን እንግዲህ የምናይ ይሆናል ማለት ነው። እንግዲህ ይህ ቪዲዮ ብዙዎችን የሚጠቅም ስለሆነ ብዙዎች ጋር እንዲደርስ ቪዲዮን like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ በእርግዝና 17ኛ ሳምንት ላይ ልጃችሁ ወይም ጽንሱ ከራስ እስከ ጅራቱ አጥንት ድረስ ከ13 እስከ 16 ሴንቲሜትር ይረዝማል ወይም በአማካይ 15 ሴንቲሜትር ያህል ይረዝማል ማለት ነው። ክብደቱም ደግሞ 250 ግራም ያህል ይመዝናል። 250 ግራም ማለት እንግዲህ ሩብ ኪሎ እንደማለት ነው ማለት ነው። ስለዚህ ልጃችሁ በዚህ ሳምንት ይህንን ይመስላል ማለት ነው በመጠኑ። ሌላው እንግዲህ በ17ኛው ሳምንት ላይ ምን አይነት የህፃኑ እድገት ላይ ለውጥ ይኖራል ለሚለው እንግዲህ በ17ኛው ሳምንት ላይ ጽንሱ ነጭና ቅባታማ ንጥረ ነገርም በሆነ በ vernix caseosa ተሸፍኗል። እንግዲህ ይህም ቆዳውን ውሃ የማያስገባ ያደርገዋል። እስከዚህ ድረስ የ amniotic ፈሳሽ ወደ ግላጭ ቆዳ ውስጥ ሊገባ ይችላል። እንግዲህ በዚህ ጊዜ ፈሳሹ ይዋጣል፣ ከዚያም በጽንሱ ይሸናል ማለት ነው። ይህም ኩላሊቶቹ እየሰሩ መሆናቸውን የሚያሳይ ነገር ነው ማለት ነው። እንግዲህ የደም ስሮችም አሁን መታየት ይጀምራሉ። እንዲሁም የልጃችሁ ልብ በደቂቃ ወደ 160 ምቶች ሲደርስ ከኛ በእጥፍ ፍጥነት ይመታል ማለት ነው። እንግዲህ የኛ በደቂቃ 60 ይባላል። የእነሱ ደግሞ በዚህ ሰዓት በደቂቃ ውስጥ 160 ጊዜ ልባቸው የሚመታ ይሆናል ማለት ነው። እንግዲህ ሌላው በዚህ ሳምንት morphology ያችሁ በእናንተ ላይ በከፍተኛ ሁኔታ ይለወጣል ማለት የሰውነታችሁ ቅርጽ፣ ቆዳችሁ አካባቢ ለውጦች ይመጣሉ ማለት ነው። ከሁሉም በላይ ደግሞ በዳሌና በከፍተኛ ጭኖች ላይ ስብን ማከማቸት ትጀምራላችሁ። እንግዲህ በዚህ ሳምንት የሆድ ድርቀት ካለባችሁ ብዙ ፍራፍሬን መብላት ይኖርባችኋል። እንዲሁም የበሰሉ አትክልቶችን እና እንደነ ቡናማ ሩዝ እና ዳቦ ያሉ የፋይበር ምግቦችን መመገብ ይኖርባችኋል ማለት ነው። እንግዲህ እንዲሁም ውሃን መጠጣት በዚህም ሳምንት የሚረሳ ጉዳይ አይደለም ማለት ነው። በየቀኑ 2 ሊትር ውሃን መውሰድ ይኖርባችኋል ማለት ነው። ሌላው እንግዲህ በጽንሱ ቆዳ ላይ brown fat መመረት ይጀምራል። በሂደትም ሌሎች የቆዳ ክፍሎችም መመስረት ይጀምራሉ። ይህም እንግዲህ ለጽንሱ ኃይልና ከወሊድ በኋላ ሙቀትን እንዲቆጣጠር ይረዳዋል ማለት ነው። ሌላው ቅባት አመንጪ እጢዎች በቆዳ ላይ ይመረታሉ። እነዚህም ነጭና ቅባታማ ሲሆኑ ቆዳን ከመጥፎ ነገር የሚከላከሉ ይሆናል ማለት ነው። እንዲሁም የሰውነት ሙቀትንም ለመቆጣጠር ይረዳል ማለት ነው። እንግዲህ እንቅስቃሴያቸውን በዚህ ጊዜ እየጨመረ ይመጣል። ብዙ ጊዜ እንቅስቃሴያቸውን እናንተ ላታስተውሉ ትችላላችሁ። በተለይም ደግሞ ይሄ ለመጀመሪያ ጊዜ ከሆነ እርጉዝ የሆናችሁት እንቅስቃሴያቸው ብዙም ላይሰማችሁ ይችላል። ለሁለተኛ ጊዜ ግን ያው እነሱ እንቅስቃሴ ጀምረዋል ማለት ነው። በዚህ ሳምንትም ሆነ ከዚህ በፊት በነበረው ሳምንት በጥቂቱ እንቅስቃሴ ይጀምራሉ ማለት ነው ጽንሶች ልጆቹ። ሌላው እንግዲህ የእግር ጥፍር መብቀል ይጀምራል። የእግር ጥፍር መብቀል የጀመረው እንግዲህ ከ12ኛ ሳምንት ጀምሮ ቢሆን በዚህ ሰዓት ደግሞ ሙሉ ለሙሉ ይፈጠራል ማለት ነው። እስከ ጫፍ ድረስ ይደርሳል ማለት ነው። ሌላው እንግዲህ የመስማት ችሎታቸውም እየጨመረ ነው የሚሄደው። እንዲሁም የሰውነት ክፍሎቹም ከ cartilage ነት ወይም ደግሞ ሳሳ ያለ አጥንት ወደ ጠንከር ወዳለ አጥንት ይቀይራል ማለት ነው። ሌላው እንግዲህ የእንግዴ ልጅ በደንብ መጠንከርና ማደግ ይጀምራል ማለት ነው። ወይም ወደ ጽንሱ በቂ ምግብና ኦክሲጅን ለማስተላለፍ ጽዳጁንም ለማስወገድ በበቂ ሁኔታ ስራውን እየሰራ ነው ማለት ነው የእንግዴው ልጅ። እንዲሁም በጀርባቸው አከርካሪ በኩል ወይም spinal cord ኣቸው myelin ይመረታል። ይህም በጽንሱ አእምሮና የነርቩ ስርዓት መካከል ለሚካሄደው ስራ መልእክት ለማስተላለፍ የሚረዳ ነው ማለት ነው ይህ ነርቭ። ስለዚህ በዚህ ወቅት spinal cord myelin ን ማምረት ይጀምራል ማለት ነው።
እንግዲህ በእናቲቱ በዚህ ወቅት ደግሞ የእናት ጡት መጠን ትንሽ ይጨምራል። ምክንያቱም ደግሞ ይሄ ጡት ወተትን ለማምረት እንዲችል የደም ዝውውር እየጨመረ ስለሚሄድ ነው። በተጨማሪም ጠቆር ያሉ የደም ስሮችን ልትመለከቱ ትችላላችሁ በሰውነታችሁ ላይ። እንግዲህ ይሄ በዚህ ሳምንት የተለመደ ነው። ከእርግዝናችሁ በኋላ ሊቀጥል ይችላል፣ ግን እንደዚህ አይሆንም፣ ትንሽ የሚጠፋ ይሆናል ማለት ነው። እንዲሁም እግር አካባቢ አነስተኛ እብጠትም ልትመለከቱ ትችላላችሁ። ከፍተኛ የሆነ ከሆነ ግን ይሄ ነገር የእግር እብጠቱ ከፍተኛ ከሆነ፣ አሳሳቢ የሚሆን ከሆነ ሐኪም ማማከር ይኖርባችኋል ማለት ነው። ሌላው እንግዲህ የሰውነታችሁ ክብደትም የሚጨምር ይሆናል ማለት ነው። በዚህ ወቅት አብዛኛው ጊዜ እንግዲህ በፊት የነበሩ የማቅለሽለሽ፣ የማስመለስ፣ የወደ የሚባሉ ህመሞች እንዲሁም የድካም ስሜቶች ትንሽ ከዚህ ሳምንት በኋላ እየቀነሱ የሚመጡ ይሆናል ማለት ነው። ራሳችሁን ከመንከባከብ አንፃር ደግሞ በዚህ ሳምንትም ልብ ልትሉት የሚገባ ጉዳይ ነው ማለት ነው። መጠነኛ እንቅስቃሴዎችን መስራት ይኖርባችኋል። ድካም ሲሰማችሁ ማረፍ፣ በጎናችሁ መተኛትን መርሳት የለባችሁም። እንዲሁም ካልሲየምን በበቂ ሁኔታ መውሰድ፣ ካልሲየም እንግዲህ ከእርጎ በበቂ ሁኔታ ማግኘት የምትችሉ ይሆናል ማለት ነው። ውሃም በዚህ ሰዓት መጠጣት ይኖርባችኋል ማለት ነው። እንግዲህ ይህንን በሚመስል ሁኔታ የእርግዝና 17ኛ ሳምንትን ማሳለፍ ይኖርባችኋል ማለት ነው። በአጠቃላይ እንግዲህ የእርግዝና 17ኛ ሳምንት ይህንን ይመስላል። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ ከታች በ comment ማስቀመጫው ላይ ልታስቀምጡልኝ ትችላላችሁ። ለእያንዳንዳችሁ መልሳለሁ ማለት ነው። እንግዲህ ለዚህ አስተማሪ ቻናል አዲስ ከሆናችሁ እንግዲህ ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው እንግዲህ በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።